بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله ولي الصالحين ذي القوة المتين، وأشهد أن لا إله إلا الله إله الأولين والآخرين وقيوم السماوات والأرضين، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله الطيبين الطاهرين وصحابته غر المحجلين والتابعين لهم بإحسان إلى يوم الدين. أيها الأحبة الكرام، السلام عليكم ورحمة الله وبركاته. ما زلنا نعيش حول سيرة إمام أهل السنة والجماعة. ኢማም አህሉ ሱና ወልጀማዓ ታሪካቸውን እየተጎነጨን ያለነው አሁንም ባሳለፍነው የትምህርት ክፍላችን ከፍተኛ የህዝብ መጠን በተሰበሰበበት ሁኔታ ኢማም አህሉ ሱና ከባድ የሆነ ግርፍን እየተገረፉ እንደነበረና እራሳቸውን ስተው እስከወደቁበት ከዛም አንስተው ወደ ሌላ ቦታ ቀይረዋቸው ሲያበቁ ከባነኑበት ሰዓት ጀምሮ ደግሞ ወደ ኢስሐቅ ቤት ወስደዋቸዋል። የሚያስደንቁ ነገሮች አሉ። እነሱን አጠር አጠር አድርጌ ጠቅሼ አልፋቸዋለሁ። ኢማም አህል ሱና ወልጀማዓ በሚገረፉበት ጊዜ ባሳለፍነው ትምህርት ላይ እንዳወሳውላችሁ የመጀመሪያው ግርፍ ሲገረፉ ኢማም በይሀቂ እንደተናገሩት ቢስሚላህ ይላሉ፣ በአላህ ስም ይላሉ። ሁለተኛው ግርፍን ሲገረፉ ተወከልቱ ዐለላህ ወሃዛ ፊ ሪደላህ፣ በጌታዬ ተመክቻለሁ፣ ይሄም ደግሞ የምገረፈው ግርፍ የጌታዬን ውዴታ ፈልጌ ነው ይላሉ። ወፊ الثالثة በሶስተኛውም ላይ ማ ሻአ አላሁ ካን ወኩለ ሸይእን ዐንደሁ ቢምቅዳር፣ አላህ የፈለገው ሆኗል፣ እሱ ዘንድ ሁሉ ነገር በውሳኔው ስር የተካተተ ነው ይላሉ። በአራተኛ ደረጃ ሲገረፉ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ ይላሉ። ኃይልም ብልሃትም ቢሆን ከአላህ እንጂ ከሌላ የለም ብለው ይላሉ። በአምስተኛው ደረጃ ያ አሚር አልሙእሚኒን፣ አምስተኛ ሲገረፉ ማለት ነው። አንተ አሚር አልሙእሚኒን ሆይ ኢነከ መውቁፉን ወመስኡሉን ዐኒ በይነ የደይ ረብን ላ የዝሊም፣ እማይበድለው ጌታ ፊት ነገ ቀርበህ ስለኔ ትጠየቃለህ። ወየእኹዙ ሊልመዝሉሚ ሚን አዛሊም፣ ከበዳይ ለተበደለ ሰው የሚይዝ የሆነ ጌታ ነው እሱ፣ አታመልጠውም ይሉታል። ወፊ ሳዲሰ በስድስተኛው ላይ ሰአልቱከ ቢላሂ ወዳር አልአኺራ፣ በአላህና በመጨረሻው ቀን እለምንሃለሁ እባክህ ተው ይሉታል። ወፊ ሳቢዓ በሰባተኛው ላይም ያ አሚር አልሙእሚኒን፣ አንተ የምእመናን መሪ ሆይ እዝኩር ልመውቁፍ በይነ የደይ ላህ፣ አላህ ፊት መቆምን አስታውስ። ከውቁፊ በይነ የደይክ፣ አንተ ፊት ዛሬ ቆሜ እንደፈለክ እንደምታስደርገኝ ሁላ ላ ተስተጢዑ መንዐን ወላ ዐን ነፍሲከ ደፍዓ፣ ከራስህም መከላከል ለሌላውም መከልከል ምንም ነገር ማድረግ የማትችልበት ጊዜ ያ ጊዜ ላ ሐውለ ወላ ቁወተ ኢላ ቢላህ አልዓዚም። ፈለማ ضرበ الثامنة ስምንተኛውን ግርፍ ሲገረፉ اضطرب المئزر في وسطه፣ የታጠቁት ትጥቃቸው ሱሪያቸው ተፈታ። ኢማም መርወዚ ዓባስ ኢብኑ መስከወይህ አልሐምዳኒን ዋቢ አድርገው ሲናገሩ ምን ይላሉ? ለቀድ ረአይና አሕመድን አይተናል ይላሉ። የርፈዑ ረእሰሁ ኢለ ሰማ፣ ራሳቸውን ወደ ሰማይ ከፍ እያደረጉ ወዩሐሪኩ ሸፈተይህ ከናፍራቸውን እያንቀሳቀሱ አይተናቸዋል። ፈመስተተመ ዱዓ ዱዓውን ጨርሰው አላደረጉም። ሐታ ረአይና ከፈን ቀድ ኸረጀ ሚን ተሕት ሚእዘሪህ ከእጁ ስር ከትጥቁ ስር እጅ ከፍ የሚያደርገው እጅ እስከምናይ ድረስ። ፈረደ ልሚእዘሩ ኢላ መውضዕህ ቢቁድረቲላህ ፈሩደ ልሚእዘሩ። ሱብሓነላህ፣ በአላህ ጥበብ ያንን ዱዓቸውን ሳይጨርሱ ቀበቷቸው ትጥቃቸው ወደ ነበረበት ቦታ ተመለሰ ይላሉ። ሱብሓነላህ። ስለዚህ ጉዳይ ሱዒለ አማ ካነ ዩሐሪኩ ብሂ ሸፈተይህ የዚህ ሰዓት ላይ የሚያደርጉት ዱዓ ምን እንደነበረ ከንፈራቸውን እያንቀሳቀሱ ምን እንደነበረ ከክስተቱ በኋላ ከረጅም ጊዜ በኋላ ኢማሙ አሕመድ ረሕመቱላሂ ዐለይህ ተጠየቁ። ፈቃል ፊማ ረዋሁ መይሙን ኢብኑ አልአስባዕ፣ መይሙን ኢብኑ አልአስባዕ የተባለ ሰው እንደዘገቡልን ምን ብዬ ዱዓ አደርግ ነበር አሉ። اللهم إني أسألك باسمك الذي ملأت به عرشك፣ ዓርሽህን የሞላህበት በሆነ ስምህ አንተን እማጸንሃለሁ ጌታዬ ሆይ፣ إن كنت تعلم عني على الصواب፣ እንተው ታውቃለህ እኔ ሐቅ ላይ የሆንኩ እንደሆነ፣ فلا تهتك لي سترا፣ ነውሬን አፍረተ ገላዬን አታሳይብ ያ ረብ ሸፍነኝ ብዬ እማጸነው ነበር አሉ። በሌላ ራሽድ ባወራው ዘገባ ደግሞ ኢማም ልክ ሲደበደቡ بك أستغيث يا جبار السماوات والأرض፣ የሰማይና የምድር አሸናፊ የሆንከው ጌታ ሆይ ባንተው እመጀናለሁ እያሉ አላህን ይማጸኑት ነበር። ሌላው ኢማሙ አሕመድ ከዚህ ግርፍ በኋላ ባላቸው መውቅፍ የሚያስደንቅ የሆነው ንግግር ልጃቸው አብዱላህ የነገረን ነው። ኩንቱ ከሲራን ማ አስመዑ ሚን ዋሊዲ፣ ከአባቴ አብዛኛውን ሰዓት የማደምጠውና የምሰማው ነገር ቢኖር ኖሮ ይሄ ነው ይላሉ። ረሒመ ላሁ አበል ሐይተም፣ አበል ሐይተምን አላህ ይዘንለት። ገፈረ ላሁ ተዓላ ሊአቢ ሀይተም፣ አቢ ሀይተምን ወንጀሉን አላህ ይማረው። ዓፈ ላሁ ዐን አቢ ሐይተም፣ አቢ ሐይተምንም አላህ ይለፍለት፣ ያኒ ወንጀሉን ይማርለት። የዚህን ሰዓት ብዙ ጊዜ እንደዚህ ተደጋግሞ ሲባል ፈቁልቱ ሊአቢ፣ ለአባቴ ብያልኩት፣ ያ አበቲ፣ አባቴ ሆይ፣ መን አቡ ሐይተም፣ ይህ አቡ ሐይተም የተባለው ሰው ማን ነው ብዬ ጠየቅኳቸው። ፈቃል ሁወ አቡል ሐይተም አልሐዳድ፣ ያ ሐዳዱ የነበረው አቡ ሐይተም ነው። ፊ የውም አለዚ ኡኽሪጅቱ ፊህ ልስያጥ፣ ለመገረፍ በተወጣሁበት ሌሊት ላይ፣ ወመደድቱ የዲ ልልዓቂበይን፣ ለገራፊዎች ለቀጪዎች እጄን በዘረጋው ሰዓት፣ ኢዛ አና ቢኢንሳንን የጅዙቡ ተውቢ ሚን ወራኢ፣ ልብሴ ከስሬ ላይ የሚሾልክብኝ የሚወልቅብኝ የሆንኩ ሰው ነበርኩኝ። ወየቁሉ ሊ፣ ከኋላ ልብሴን የሚጎትተኝ ሰው ነበረ። ከዛ በኋላ ይህ የሚጎትተኝ ሰው በጎተተኝ ሰዓት ምን ይለኛል? አላ ተዕሪፉኒ፣ አታቀኝም እንደ ይለኛል። ቁልቱ ላ፣ አላቅህም ብዬ አልኩት። ቃል አና አቡ ሀይተም ለስ፣ ያ ዘራፊው የሆንኩትኝ አቡ ሀይተም ነኝ። መክቱቡን ፊ ዲዋን አሚር ልሙእሚኒን፣ አሚር አልሙእሚኒን ዲዋን ላይ የቤተ መንግስቱ መዛግብት ላይ የተጻፍኩኝ ነኝ። أني ضربت 18,000 سوطا፣ 18,000 ግርፍን ተገርፍ ያለው ተፋርቅ በተለያየ ሁኔታ ላይ። وضربت في ذلك على طاعة الشيطان لأجل الدنيا፣ ዱንያን ለመፈለግ ብዬ ሸይጣንን ታዝዤ ይህንን ያህል ግርፍ ተገርፍ ያለው። فصبرت፣ ታግሻለሁ። لكن فاصبر أنت على طاعة الرحمن للدين፣ አንተ ግን አደራ ለዲን ብለህ አራሕማንን ለመታዘዝ ብለህ ትዕግስት አድርግ ብሎ ያበረታታኝ ነበር። ኢማሙ አሕመድ ምን ይላሉ ከዚህ በኋላ? ፈضرብቱ 18 ሰውጠን፣ 18 ግርፍን ተገርፍ ያለው በአንድ ሌሊት ብቻ። በደለ ማ ضرب 18,000 ሰውጣ፣ 18,000 ከተገረፈው በላይ የሆነ ግርፍን ተገርፍ ያለው ብለው ይላሉ። ሱብሓነላህ።
የሚያስገርመው ነገር كان الإمام أحمد يستفتح كل يوم من الأيام التي حرم فيها الصلاة الجمعة بالمساجد والجماعة والدعوة إلى الله بهذا الدعاء. ዕለት ተዕለት ጠዋት ልክ ሲያደጉ ከእንቅልፋቸው ብድግ ሲሉ አላህን ይማጸኑና የለመኑት ነበር። ሁሉ ጊዜ ያለቅሱ ነበር ወደ አላህ። ሰላትን በጀማዓ ከመስገድ፣ ጁምዓን ከመስገድ፣ ዳዕዋ ወደ አላህ ከመጣራት የተከለከሉበትን ቀን ያወሱም ነበር ብለው ይላሉ። اللهم ጌታዬ ሆይ إني أبرأ إليك من حرماني من الصلاة الجماعة والجمعة፣ ጁምዓንና ጀማዓን መስገድ የተከለከልኩበት ከሆነው ከዚህ ማዕቀቤ ወደ አንተ አቤት እላለሁ። والفتوى والدعوة إلى الله፣ ወደ አንተ መጣራትም ፈትዋ ማድረግም የተከለከልኩበት ከሆነው ከዚህ ጉድ ወደ አንተ አቤት ብዬ ያለቅሳለሁ እያሉ ኢማሙ አሕመድ ያለቅሱ ነበር። ወሚን አልዓጀብ እንደዛ ህዝብ በተሰበሰበበት ሁኔታ እንደዛ የደበደባቸው የሆነ ሙዕተሲም እጅግ በጣም ደነገጠ። ምክንያቱም ለቀድ ثار الرأي العالم الإسلامي ثورة كبيرة፣ የእስላሙ ዓለም የሙስሊሙ ዓለም ጡላብ الዕልሞች ደርስ ስለተከለከሉ፣ የኢማምን ፈትዋ ስላጡ፣ እስር ቤት ስለገቡና ኢማም ስለተገረፉ فاجتمع الناس بالألوف على باب الخلافة፣ የኸሊፋው ቤተ መንግስት ላይ በሺዎች የሚቆጠሩ ህዝቦች አምፀው ተነሱ። حتى خاف المعتصم፣ ሙዕተሲም እስኪፈራ ድረስ على ملكه وعلى نفسه። ይህ ፍራቻው ዝም ብሎ ፍራቻ አይደለም፣ ስልጣኔንም ያሳጣኛል እንዲሁም ደግሞ ነፍሴንም ያሳጣኛል ብሎ የሚያስፈራውን ፍራቻ ፈራ። ፈሱብሓነላህ ወዲያውኑ ነገሮችን ቀየራቸው፣ ትዕዛዞችን አስተላለፈ። አንደኛ ኢቃፍ ضرብ ፈውረን፣ በአስቸኳይ ድብደባው እንዲቆም ትዕዛዝ አስተላለፈ። ሁለተኛ ኢጥላቁ ሰራህ الኢማም ሚን السجون፣ ኢማምን ከእስር ቤት እንዲፈቱ አስቸኳይ ትዕዛዝ ሰጠ። ሶስተኛ أن يخرج إلى الناس إسحاق بن حنبل عم الإمام أحمد ويطمئن الناس على أن إمامهم بخير ولم يحدث له شيء። የኢማሙ አሕመድ አጎታቸው የሆነው ኢስሐቅ ኢብኑ ሐንበል በአስቸኳይ ወጥቶ ለህዝቦቹ ለዚህ ለተሰበሰበው ህዝብ ኢማም በሰላም ነው ያለው፣ ምንም ነገር አልተፈጠረም፣ ተስተካክሏል፣ ተረጋግቷል፣ ጤናውም ደህና ነው ብሎ እንዲናገርና እንዲያረግብ። በአራተኛ ደረጃ أن يتولى تمريضه طبيب خاص حتى يتم برؤه وشفاءه፣ ህመሙ ከህመማቸው እስኪያገግሙ ድረስ ምንም አይነት የሆነ ህመም በሚሰማቸው ሰዓት የግል ሐኪም እሱ እንዲያስተናግዳቸውና በዛ በግል ሐኪም ላይ እንዲንቀሳቀሱ ትዕዛዝ አስተላለፈ። ሱብሃንአላህ። ሙባሸረተን በአምስተኛ ደረጃ አመረ ዋሊ ባግዳድ አን የዝሀበ ኩለ የውምን ኢላ ልኢማም አሕመድ፣ ወደ ኢማም አሕመድ በየቀኑ እንዲጓዝና የስተፍሲሩ ዐን ስሐቲህ ወዩኽቢሩሁ ቢሓሊ ዐቅብ ልእስትፍሳር፣ እያንዳንዱን ያሉበትን ሁኔታቸውን ስለ ጤናቸው ስላሉበት ሁኔታ ገለጻ እንዲልክለትም ደግሞ የባግዳዱን መሪውን አሚሩን ትዕዛዝ አስተላለፈበት። ወኡኽሪጀ ልኢማሙ አሕመድ፣ ኢማሙ አሕመድ غروብ الشمስ ላይ ፀሐይ ልትጠልቅ ስትል በአስቸኳይ ከእስር ቤት ተወሰዱ። ወውሲለ ኢላ ቤቲሂ ሙከረመን ሙዐዘዛ፣ በወታደር ታጅቦ በወዳጆቻቸው ታጅበው ወደ ቤታቸው በክብር ተመለሱ። ሙዕተሲም ስልጣኑን ፈልጎ ነው ወይስ ደግሞ ለኢማም አዝኖ ነው? طبعا فالحق أن ضرب الإمام أحمد يثير الشفقة። ኢማሙ አሕመድን በዛ በከሲታ ሰውነታቸው ከዛ ግዙፍ ዕልማቸው ጋር መደብደብ በጣም ውስጥን የሚያንገበግብና የሚያሳሳ የሆነ ተግባር ነው። ويستخرج الرحمة من النفوس الأعداء قبل الأصدقاء፣ ከወዳጅ በፊት ጠላቶች እንዲያዝኑ የሚያደርጋቸው የሆነ ሰውነት ነው ያላቸው። በእንደዛ አይነት ሰውነት ላይ لأن هذا الضرب ترك في جسم الإمام أحمد፣ በእንደዛ አይነት ሰውነት ላይ በትርን ማሳረፍ በሳቸው ገላ ላይ የማይሻል የሆነ የማይድን የሆነ ጠባሳ ጌታቸው ድረስ እስኪገናኙ ድረስ ውስጣቸው የማይድንበት የሆነን ጠባሳ መተው ነው። በጣም የሚያስገርመው ነገር ወአዕጀቡ العጀብ أن አቢ ዱአድ ካነ ላ የዛሉ ሙተሐጅር አልቀልብ፣ እስከዚህ ሰዓት ድረስ እንኳን አቢ ዱአድ አሁንም ልቡ ደንድኖ ነው ያለው። حتى لقد طلب من المعتصم أن يأمر باستمرار حبس الإمام። ከሙዕተሲም እንደውም አልፎ ተርፎ ምን ጠየቀ? ኢማሙ አሕመድን እሰረው እንዳትለቀው ብሎ ጥያቄ እስከሚጠይቅ ድረስ። ነገር ግን ሙዕተሲም ለስልጣኑ ሲል ኢማሙ አሕመድን ፈታቸው። አዝኖላቸው ነው የሚሉ ሰዎች አሉ። ነገር ግን ከባድ ስህተት ነው። ሐታ ሙዕተሲም ራሱ ምን አለ? ለው ለም አፍዐል ذلك بأحمد ለወቀዐ ሸሩን ዐዚም። ኢማሙ አሕመድን በዛን ሰዓት ባልፋቸው ከባድ የሆነ የባሰ የሆነ ችግር ውስጥ እገባ ነበር፣ ለዛ ብዬ ነው የፈታኋቸው ብሏል። ومع هذا استمر الإمام أحمد معتقلا في بيته። እቤታቸው ላይ እንዳይወጡ ተደርገው እዛው ቤታቸው ላይ እንዲጸኑ ተደረጉ። ثم واصل المحنة من جديد إلى أن توفي المعتصم። ሙዕተሲም በ228 ሂጅርያ እስኪሞት ድረስ ይህ ስራው ይህ ተግባሩ አልተወገደም ነበር። በእንደዚህ አይነት ጉዳይ ላይ በእንደዚህ አይነት ሁኔታ ላይ ቀጥሎ ከረመ። በ228 ዓመተ ሂጅራ እሱ ሞተ። የሱ ምትክ ዋሲቅ ንግስናውን ተቀበለ። ዋሲቅም ንግስናውን በተቀበለ ሰዓት ይህንን ነገር አጧጡፎ ቀጠለ። ዋሲቅን ለማታውቁት ሰዎች ሃሩን አቡ ጃዕፈር ይባላል፣ ወይም ደግሞ የሙዕተሲም ልጅ አቡልቃሲም ተብሎ ይጠራል። አባቱ ሙዕተሲም ብን ራሺድ ይባላል። እናቱ ኡሙ ሩመያ ትባላለች። ትክክለኛ ስሟ ቀራጢስ ትባላለች። ይህ ያኒ ዋሲቅ የተወለደው በሻዕባን 20 196 ዓመተ ሂጅራ ላይ ሲሆን ቃል ኪዳኑ የተገባለት በአባቱ ሰበብ ሲሆን ቃል ኪዳን ከህዝቡ ጋር የተግባባውም በ227 ዓመተ ሂጅራ ረቢዕ አልአወል ላይ በ19ኛው ቀን ቃል ኪዳኑን ፈጽሟል። ነዕም አሕበቲ ፊላህ፣ በዚሁ ዓመት ላይ ቃል ኪዳኑን በፈጸመበት በ31ኛው ዓመተ ሂጅራ 231ኛው ዓመተ ሂጅራ ላይ አሕመድ ኢብኑ ነስር የተባለ ትልቅ ዓሊም የተገደለበት ቀን ነው። ማን ገደለው? እናየዋለን። አሕመድ ኢብኑ ነስርን የገደለው ዋሲቅ ራሱ ነው። ዋሲቅ ራሱ። ላኪን ዋሲቅ ታሪኩል ኹለፋ ላይ እንደተዘገበው ኢማም ሱዩጢ ከሙዕተሲም የተሻለ ሰው ነበር። እንደውም ሌሎቹ ምን ይሉታል? መእሙኑል አስገር፣ ትንሹ መእሙን ብለው ይሰይሙት ነበር። በል ፈደለሁ ባዕዱሁ ዐለል መእሙም፣ ከፊሎቹ እንደውም ከመእሙምም አስተዋይ ነው ብለው ከፍታ ቦታ ሰጠውታል። ለዚህም ደግሞ ሰበብ የሆናቸው ዋሲቅ በኢማሙ አሕመድ ላይ የነበረው እይታ ነበር። ኢማሙ አሕመድን ምንም አይነት እርምጃ እነሱ ላይ ምንም አይነት ቅጣት አልሰነዘረባቸውም። ጠብቆ ነው ትቷቸውን የተቀመጠው። ለሳቸው የተናገራቸው አንድ ንግግር ብቻ ነበር። እሱም ላ ቱሳኪኒ ቢአርዲ፣ በምድሬ ላይ በግዛቴ ውስጥ እንዳትኖር፣ አንድ ላይ እኔና አንተ በአንድ ግዛት ውስጥ መኖር አንችልም፣ የኔ ግዛትን ለቀህ ውጣ ነበር ያላቸው። ላኪን ፈካነ አልኢማም طيلة حياة الواثق مختبئا ما بين داره ودار أصدقائه። አንዳንድ ጊዜ ጓደኞቻቸው ቤት፣ አንዳንድ ጊዜ ተማራቸው ቤት፣ አንዳንድ ጊዜ ደግሞ ቤታቸው እየሄዱ እያደሩ ነበር የዋሲቅን የንግስና ዘመን ኢማሙ አሕመድ ያሳለፉት። ወለቀድ ሐደተ في أيام الواثق سنتين 31 كما جاء في كتاب تنبيه والإشراف በ231 ዓመተ ሂጅራ ተንቢህ ወልኢሽራፍ የተሰኘው ኪታብ ላይ ዋሲቅ በሚያስገርም ሁኔታ ከሮሞች ቁጥጥር ስር የዋሉት 1600 የሚሆኑ ሙስሊሞችን ከእስር አስፈትቷቸዋል። ነገር ግን እነዚህን ከእስር ያስፈታቸው የሆኑ ሰዎችን አሕመድ ኢብኑ አቢ ዱዓድ من قال من الأسرى أن القرآن مخلوق فخلصوه وأعطوه دينارين፣ ከታሰሩት መካከል ከእስር ቤት ካስፈታናቸው መካከል ከዛ ካመጣናቸው መካከል ከነሱ ውስጥ ቁርአን መክሉቅ ነው ያለ ሰው ከእስሩ ነፃ አድርጉት፣ እንደውም አሳልፋችሁ 2 ዲናር ስጡት። ومن امتنع فدعوه في الأسرى፣ ነገር ግን እምቢ ያለ ከሆነ አምጡና እዚሁ እንደገና እስረኞች ውስጥ ቀላቅሉት ብሎ ይህንን ትዕዛዝ አስተላለፈ። ይህም ተተገበረ። ታሪክ ግን የማይሰራው ከባድ ጠባሳ ቅድም ስማቸውን ባወሳናቸው አሕመድ ኢብኑ ነስር የተባሉት ታላቅ ዓሊም ላይ የሰራው ጠባሳ ነው። ይህ ጠባሳ ዋሲቅ ከሰራቸው ትልቅ ስህተቶች የሚመደብ ነው። ከዕለታት አንድ ቀን በግዳድ ከተማ ላይ ይህንን ቁርአን መክሉቅ ነው የሚባለውን ትዕዛዝ ነሽር እያደረጉ እያለ ዋሲቅ በሚያስገርም ሁኔታ ላይ ይህንን ወሬ ሰማ። ኢንካር የሚያደርግ ይህንን ተቃውሞ የቆመ አንድ ሰው አለ ተባለ። በአስቸኳይ እንዲመጣ ትዕዛዝ፣ በአስቸኳይ እንዲያዝ ትዕዛዝ አስተላለፈ። ከዛ በኋላ በአስቸኳይ ከተያዘ በኋላ ዋሲቅ ለባግዳድ አሚሩ ይህንን ነገር ኢቅራር እንዲያደርግ በትክክል እንዲያረጋግጥ ትዕዛዝ አስተላለፈ። የባግዳድ አሚሩም ጥያቄውን ጀመረ። አንተ ሰው ሆይ አለው፣ ቁርአን መክሉቅ ነው ትላለህ አትልም አለ። فاستمر أحمد ኢብኑ ነስር في إنكاره፣ አሕመድ ኢብኑ ነስር የተባሉት ታላቅ ዓሊም ይህንን ተቃርነው አይደለም ብለው ሲቃረኑና ይህንን ስህተት እንደሆነ በሑጃ በደሊል ያጸድቁ ገቡ። ይህ ወሬ ለዋሲቅ ደረሰው። فثار ثائرة الواثق፣ ዋሲቅም እጅግ በጣም ተቆጣ። ራደ ودعا بالسيف፣ ሰይፉን እንዲያመጡለት ትዕዛዝ አስተላለፈ። وقال إني أحتسب خطئي إلى هذا الكافر፣ ወደዚህ ካፊር የምሰራውን ስራ በአጠቃላይ አላህ በሱ ላይ እንዲጭንና ወንጀሌን እንዳለ እንዲምረኝ الذي يعبد ربا لا نعبده፣ እኛ የማንገዛውን አምላክ የሚገዛ ይህንን ካፊር ወደሚገዛው እሱን ፊዳእ በማድረግ ወንጀሌን በአጠቃላይ ከሱ ላይ እንዲሰረዝልኝ መስዋዕት እከፍላለሁ ብሎ ትዕዛዝ አውጥቶ ቀጥታ ወደዚህ ሰው ወዳለበት ከተማ ሄደ። ከዛም በቀጥታ ከሄደ በኋላ ይህንን አሕመድ ብን ነድርን ባገኘው ሰዓት ضرب عنقه፣ አንገቱን በሰይፍ መቶ ይህንን ታላቅ ዓሊም وأمر به فحمل رأسه إلى البغداد فنصب بجانب الشرق شهورا፣ ለወራት በስተምስራቅ አቅጣጫ አናቱን፣ ጭንቅላቱን፣ አንገቱን በአጠቃላይ የተቆረጠውን አንገት አንጠልጥለው በባግዳድ በስተምስራቅ አቅጣጫ እንዲኖር አደረጉት ለወራት። እንዲሁም ደግሞ በስተምዕራብም አቅጣጫ በባግዳድ እንደዚሁ ለወራት ተሰቅሎ እንዲቀመጥ አደረጉት። ነገር ግን በዛው አንገቱ በተቆረጠው አሕመድ ብን ነስር ጆሮ ላይ አንድ ወረቀት ጽፎ ማህተም መጥቶ አንጠልጥሎበታል። ዋሲቅ ምን ይላል ይሄ ወረቀት? هذا رأس أحمد بن نصر፣ አይ አሕመድ ብን ነስር ኢብኑ ማሊክ የማሊክ ልጅ የሆነው አሕመድ ብን ነስር የሱ ያኒ ጭንቅላት ነው። دعاه عبد الله الإمام هارون፣ የኢማም ሃሩን ልጅ የሆነው ዓብዱላህ ዋሲቅ ወደ ኸልቅ الቁርአን ጠርቶታል። ቁርአን ፍጡር ነው በልስል ወነፊየ ተሽቢህ፣ ለአላህ ደግሞ ማመሳሰልን አስወግድ ብዬ ጠርቼዋለሁ። ፈአባ ኢላ ልሙዓነዳ፣ እምቢ ብሎ አመፅን እንጂ አልቀበልም አለ። ፈዐጀለሁ ላሁ ኢላ ናሪህ፣ አላሁ ስብሓነሁ ወተዓላ ግን እሱን ወደ እሳቱ አስቸኮለው። ወወኪለ ቢረእስ መን የሕፈظሁ ወየስሪፉሁ ዐን ቅብለቲህ፣ ከቅብላ አቅጣጫ ዞር አድርጎ ጭንቅላቱን የሚያኖረውን አላሁ ስብሓነሁ ወተዓላ እንዲያዝበት አድርገን እንዲሁ ተጠሪ ይህንን የሚያስተናብርና የሚያቀጣጥል የሆነ አድርገናል ብሎ ይህንን ጭንቅላቱን ሰቅሎ ይህንን ጽሑፍ በጆሮ ላይ አንጠለጠለ። በ232 ዓመተ ሂጅራ ይህ ትልቅ የሰራው ከባድ ስህተት ከዋሲቅ የተገኘ ነው። ኢማሙ አሕመድ በዚህ ሰዓት ላይ ከቤታቸው ንቅንቅ አላሉም። ፊትናው ለእሳቸው ሰላም ቢሆንም ግን ለኡመተል ኢስላም እጅግ በጣም ኃይለኛ ነው። ይህንን ተግባር ከሰራ በኋላ ኢማም አሚር ዋሲቅ ከባድ የሆነ ገጠመኝ ገጥሞት ነበር። ከባድ የሆነ ስራ ሰርቶም ነበር። ከባድ የሆነ በደሎችን ከባባድ ዑለማዎች ላይ አድርጓል። ይህንን ከባባድ ዑለማዎች ላይ ካደረገው ሚሕና ውስጥ አንዱ በታላቁ ዓሊም ሼኽ ሁወ አቡ ዓብድራሕማን ዓብዱላህ ኢብኑ ሙሐመድ አልአዝረሚ፣ ዓብዱላህ ኢብኑ ሙሐመድ አልአዝረሚ የተባሉ የአቡ ዳውድና የነሳኢ ሼኽ ላይ የሰራባቸው ትልቅ ግፍ ነው። ይህንን ግፍ በሰራ ሰዓትም ዋሲቅ የሰራው ስህተት ከባድ ስህተት እንደሆነ አምኖ ከዚህ በኋላ ቁርአን መክሉቅ ነው የሚባለውን የሰረዘበት ነው። እንዴት ሰረዘ? ውይይቱን እንይ። ሙሐመድ ኢብኑ አልአዝረሚ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ዋሲቅ ካሰራቸውና ያሰቃያቸው ከነበሩ ትልልቅ ዑለማዎች ውስጥ አንዱ ነበሩ። እንደለመደው ዋሲቅ ካሰራቸው ሰዎች ነጠል አድርጎ አምጥቶ ሼኽ ሙሐመድ ኢብኑ አልአዝረሚይን አደባባይ ላይ ያወጣቸው። በሉ ሙናቀሻ አድርጉ ብሎ አላቸው። አሕመድ ኢብኑ አቢ ዱዋድ እዛ ቆመዋል። እኚህ ታላቅ ዓሊም በጣም ከባድ ሙናቀሻን ካደረጉ ከአህሉ ሱና አኢማዎች ውስጥ የሚመደቡ ናቸው። ታሪኩን ንጁሙ ዘህራ የተባለው ኪታብ ላይ ታገኙታላችሁ። ኢብኑ ተግሪድ በሪዲ እሳቸው የጻፉት ኪታብ ነው። ነዓም፣ ከአሕመድ ኢብኑ አቢ ዱአድ ጋር ውይይት እንዲያደርጉ ሙናቀሻ እንዲያደርጉ ያኒ ጥያቄ ያቀረበላቸው። ላኪን ሼኽ ምናሉ? إنه لا يحسن المناظرة፣ ይሄ ሰውዬ ለመወያየት ከሱ ጋር ለመወያየት ብቁ አልሆነም። ያኒ እሱ ለኔ አይመጥነኝም፣ ውይይት ለማድረግ የሚያበቃ ዒልም የለውም ብለዋል። የዛን ሰዓት አሚሩ በጣም ተቆጣ። ሲቆጣ ያኒ ያ ኢማም خفف عنك፣ ያኒ ረጋ በል፣ ኸላስ አንተ ከወሰንክ ማድረግ አለብህ ግድ ነው ካልክ አደርገዋለሁ፣ ነገር ግን ይሄ ለሙናቀሻ አልደረሰም ብዬ ነው። ስለዚህ እኔ ጥያቄ እጠይቀዋለሁ አሉ። ምን አሉ? የብነ አቢ ዱአድ፣ አንተ የአቢ ዱአድ ልጅ ሆይ أخبرني عن مقالتك هذا أهي مقالة واجبة داخلة في عقد الدين። እስኪ ንገረኝ ይሄ ስለምትናገረው ንግግርህ፣ ይሄ የምትናገረው ንግግር መናገር ዋጅብ የሆነ ንግግር ነው፣ ግድ ንግግር ነው፣ የዲን ያኒ ዋና መሰረታዊ ከሆኑ ቋጠሮች ውስጥ የሚመደብ የሆነ ንግግር ነው ይህ ንግግር። فلا يكون الدين كاملا حتى يقال فيه ما قلت፣ አንተ ያልከውን ንግግር እስከሚናገር ሰው ድረስ የአንድ ሰው ሃይማኖት የማይሞላበት የሆነ ንግግር ነው ይህ ንግግር እንዲሉ ሰዎችን የምታስገድዳቸው የሆነ ንግግር ብለው ጠየቁት። ምን አለ ኢብኑ አቢ ዱአድ? ነዓም፣ አዎ በትክክል ብሎ አለ። የዛን ሰዓት ሼኽ ምን አሉ? أخبرني عن رسول الله في حين بعثه الله፣ አላሁ ስብሓነሁ ወተዓላ ረሱልን በላካቸው ሰዓት እስኪ ስለዛ ጉዳይ እስኪ ንገረኝ። هل ستر شيئا مما أمر به፣ አላህ ስብሓነሁ ወተዓላ ረሱልን ያዘዛቸው ከሆነ ነገር የደበቁት ነገር አለ እንዲህ ብሎ አላቸው። فلم يرد አሕመድ ብን አቢ ዱአድ على السؤال፣ ስለ ጥያቄው አሕመድ ብን አቢ ዱአድ መልስ መስጠት አልቻለም፣ ዝም አለ። ከዛ በኋላ አስከትለው ሼኽ ምን አሉ? يا أمير المؤمنين واحدة፣ ይሄ ንግግሬ ያኒ ነጥብ ያሰጠኛል አንድ ነው ብለው አሉት። فقال الواثق፣ ዋሲቅ ምን አለ? واحدة፣ አዎ ትክክል ነህ፣ አንድ ነጥብ አስይዘሃል ብሎ አላቸው። ثم قال الشيخ፣ ከዛም ሼኽ ምን አሉ? أخبرني عن الله تعالى حين قال፣ እስኪ አንተ አቢ ዱአድ ሆይ ስለ አላህ ንገረኝ እስኪ اليوم أكملت لكم دينكم፣ ዛሬን ቀን ሃይማኖታችሁን ሙሉ አድርጌላችኋለሁ ብሎ ሲናገር أكان الله هو صادق في إكمال دينه አላሁ ስብሓነሁ ወተዓላ እውነት ተናግሯል ሃይማኖቱን እንደሞላለት፣ ወይስ ደግሞ أم أنت الصادق في نقصان دينه حتى تقول مقالتك ይህንን ንግግርህን አምጥተህ እስክትረጭብን ድረስ አንተ ነህ እውነተኛው ወይስ አላህ ነው? ማን ነው እውነተኛው? እስኪ ንገረኝ ብለው አሉት። የዚህ ሰዓት فسكت ابن أبي دؤاد ይህ አቢ ዱአድ ዝም አለ፣ መልስ አጣ። فقال الشيخ للأمير الواثق ለዋሲቅ ዞር አሉና ምን አሉት? اثنتان يا أمير المؤمنين ሁለት ሆነልኝ አሉት። ዋሲቅም ምን አለ? نعم يا شيخ አላቸው። አዎ ሁለት ሆነልሃል አላቸው። ثم قال الشيخ ከዛም ሼኽ ምን አሉ? أخبرني عن مقالتك هذه ስለዚህ ስለተናገርከው ንግግርህ እስኪ ቀጥልና ንገረኝ። أعلمها رسول الله صلى الله عليه وسلم أم جهلها? ረሱል ሰለላሁ ዐለይሂ ወሰለም ይህንን ንግግርህን አውቀውታል ወይስ አላወቁም ብሎ አሉ። የዚህን ሰዓት ኢብን አቢ ዱአድ ምን አለ? علمها አውቆታል ብሎ አሉ። لا حول ولا قوة إلا بالله العظيم። فقال الشيخ ሼኽም ምን አሉ? فدعا الناس إليها ረሱል ሰለላሁ ዐለይሂ ወሰለም ስለዚች ንግግር ይሄንን በሉ ብሎ ህዝብን ቀስቅሷል ብለው አሉት። ፈሰከት አልመለሰም። فقال الشيخ ሼኽ ምን አሉ? ثلاثة يا أمير المؤمنين ሶስት ሆነልኝ አሉ። فقال الواثق نعم አዎ ሶስት ሆኖልሃል ብሎ አላቸው። ثم قال الشيخ ከዛም ሼኹ ምን አሉ? فاتسع لرسول الله إن علمها أن يمسك عنها ولم يطالب أمته بها ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር ሐቅ እንደሆነ ካወቁ በኋላ ለሰዎች ላይነግሩ ዝም ሊሉ ወስነው ዝም አሉበት። ኡመታቸውንም ስለዚህ ሳይቀሰቅሱ አለፉ ብለው ጠየቁት። فقال ابن أبي دؤاد نعم በማይፈራው አፉ አቢ ዱአድ ምን አለ? አዎ ዝም ብለዋል፣ ሳይናገሩ አለፉ ብለዋል። فقال الشيخ ሼኽ ምን አሉ? የዚህን ሰዓት واتسع لأبي بكر وعمر وعثمان وعلي ذلك ለአቡበክርም ለዑመርም ለዑስማንም ለዓሊይም ይህ ነገር እንደዚሁ ዝም ብለው አሳልፈውታል ብለው አሉ። قال ابن أبي دؤاد نعم ስለዚህ አቢ ዱአድ ምን አለ? አዎ እንደዛው ነው እንዳልከው ነው ብሎ አላቸው። የዚህን ሰዓት ነበር ዞር አሉና أفلا وسعك ما وسع ووسعه خلف ما وسع رسول الله صلى الله عليه وسلم ووسع خلفاؤه بعده ለረሱል ሰለላሁ ዐለይሂ ወሰለም የበቃቸው እንዲሁም ለአራቱ ደጋግ ለቅን መሪዎቹ የበቃቸው የሆነ ነገር ላንተ አይበቃህም ብለው አሉት። ፈሰከተ ኢብን አቢ ዱአድ አሕመድ ኢብን አቢ ዱአድ ዝም አለ። የዚህን ሰዓት ሼኽ ዞር አሉና يا أمير المؤمنين إن هذا يزعم أنه وسع لرسول الله صلى الله عليه وسلم أن يمسك بعدما علمها ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ቁርአን ኸልቅ ነው ስለሚባለው ነገር ካወቁ በኋላ ለኡማቸው ሳይገልጹ አልፈዋል ብሎ ያስባል። ይህ ሰውዬ ረሱል ሰለላሁ ዐለይሂ ወሰለም ዝም እንዳሉ ሳይገልጹ እንዳለፉት አቡበክርም ዑመርም ዑስማንም ዓሊይም አልገለጹም ብሎ ያስባል። ያ አሚር አልሙእሚኒን ለረሱል ሰለላሁ ዐለይሂ ወሰለም የበቃቸው ለአቡበክር፣ ለዑመር፣ ለዑስማን፣ ለዓሊ የበቃቸው ላንተ የማይበቃህ ከሆነ አይብቃህ ብሏል። ሰደቅተ አላቸው፣ እውነት ተናግረሃል ብሎ አላቸው። በአስቸኳይ ይህንን ሚሕና አንሱ፣ ሼኹንም ፍቷቸው አሉ። በአስቸኳይ ሼኽን ይፈቷቸው ገቡ። ልክ ሲፈቷቸው በአስቸኳይ የተፈቱበትን ሰንሰለት ጭብጥ አድርገው ያዙ። ፈተዋቸው ሲያበቁ ልቀቅ እንጂ ተፈተህ የለ እንዴ ሂድ ወደ ቤት አላቸው። ወላሂ ሰንሰለቱን አልሰጥም አሉ። ለምን ብለው ጠየቋቸው። ወላሂ ይህንን ሰንሰለት ይዤ ቀብሬ ላይ እቀበራለሁ። ነገ አላህ ፊት ሰንሰለቴን ይዤ ቀርብና አቢ ዱአድ እንደዚህ አደረገኝ ብዬ አላህ ላይ አለቅሳለሁ፣ አልለቀውም አሉ። ሱብሃንአላህ። ይህንን ሚሕና አንስተው እንዲቆም ትዕዛዝ አስተላልፎ ዋሲቅ በሰላም መኖር ቀጠለ። በ232ኛው ዓመተ ሂጅራም ዋሲቅ ወደ አኼራ ሄደ። ኢማሙ አሕመድ ከዚህ በኋላ ወደ ሀገራቸው ተመልሰው ዳዕዋ ማድረግ ይችሉ ይሆን? ኢብኑ አቢ ዱአውድስ መጨረሻው ምን ሆነ? በቀጣዩ ፕሮግራም እንገናኛለን። አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።